እንደምናመሻችሁ። በቅድሚያም ዋና ዋና ዜናዎቹ። ሂዩማን ራይትስ ዎች የኢትዮጵያ መንግስት ሰብአዊ መብቶች ላይ የሚያተኩሩ ሶስት የሀገር ውስጥ መንግስታዊ ያልሆኑ ድርጅቶችን ማገዱን ተቸ። ድርጅቱ ባወጣው መግለጫ ድርጊቱ ግጭት በተባባሰበት ጊዜ የቀረውን ብቸኛ ገለልተኛ የምልከታ መድረክ በማጥበብ መዝጋት ነው ሲል ወቅሷል። ዴሞክራቲክ ኮንጎ ሪፐብሊክ ውስጥ ምንነቱ ባልታወቀ በሽታ 143 ሰዎች መሞታቸው ተነገረ። የየመን ሁቲ ሚሊሻዎች ከኢራቅ ሚሊሻ ጋር በመተባበር እስራኤል ላይ የሰው አልባ አውሮፕላን ጥቃት ማድረሳቸውን አስታወቁ። ከእስራኤል በኩል ግን የተሰማ ነገር የለም። ዜናው በዝርዝር። ሂዩማን ራይትስ ዎች የኢትዮጵያ መንግስት የሰብአዊ መብቶች ላይ የሚያተኩሩ ሶስት የሀገር ውስጥ መንግስታዊ ያልሆኑ ድርጅቶችን ማገዱን ተቸ። ድርጅቱ ይህን አስመልክቶ ባወጣው መግለጫ ድርጊቱ ግጭት በተባባሰበት ጊዜ የቀረውን ብቸኛ ገለልተኛ የምልከታ መድረክ በማጥበብ መዝጋት ነው ሲል ወቅሷል። ከህዳር 5 ቀን 2017 ጀምሮ መንግስት የመብቶችና ዲሞክራሲ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች ኢትዮጵያ የተሰኙትን ድርጅቶች የፖለቲካ ሚዛናዊነት የጎደላቸውና ብሔራዊ ጥቅሞችን የሚጎዱ በሚል መክሰሱን አስታውሷል። የሂውማን ራይትስ ዎች የአፍሪቃ ጉዳይ ምክትል ዳይሬክተር ላቲሻ ቤደር ይህን የመንግስት ድርጊት ኢትዮጵያ የመንግስትን እርምጃዎች ለመተቸትና የሰብአዊ መብትን እንዲከበር ለሚደረጉ እንቅስቃሴዎች አመቺ ካልሆኑ ቦታዎች ተርታ መሆኗን ያሳያል ማለታቸው ተጠቅሷል። ሂዩማን ራይትስ ዎች አክሎም ከፖለቲካ ገለልተኛ መሆና ናቸው ያላቸው ሶስቱ ሲቪክ ድርጅቶች የኢትዮጵያ መገናኛ ብዙኃን ሕግ ማሻሻያን የሚተች ይፋዊ ደብዳቤ መፈረማቸውን ተከትሎ እንደታገዱም ገልጿል። የተሻሻለው ሕግ የአገሪቱን የመገናኛ ብዙኃን ባለስልጣን በጠቅላይ ሚኒስትር ጽሕፈት ቤት ቀጥተኛ ቁጥጥር ስር ለማድረግ ያለመ መሆኑ ተጠቅሷል። ለቲሻ ባይደር ጉዳዩ የሚያሳስባቸው መንግስታት የኢትዮጵያን ጥልቅ ጭቆና ተመልካች ሆነው መቀጠል የለባቸው ማለታቸውን ሮይተርስ ዘግቧል። ዲሞክራቲክ ኮንጎ ሪፐብሊክ ውስጥ ምንነቱ ባልታወቀ በሽታ 143 ሰዎች መሞታቸውን ባለስልጣናት አስታወቁ። በደቡባዊ ምዕራብ የሀገሪቱ ክፍል በሚገኘው ኩዋንግ ክፍለ ሀገር ውስጥ የተከሰተው በሽታ ትኩሳትና ኃይለኛ የራስ ምታትን ጨምሮ የጉንፋን ህመም ምልክቶችን እንደሚያስከትል ነው የአካባቢው የጤና ሚኒስቴር የገለጸው። ናሙናዎችን ወስዶ ምርመራ በማድረግ የበሽታው ምንነት እንዲያሳውቅም ትናንት የሕክምና ቡድን ወደ አካባቢው ተልኳል። የክፍለ ሀገሩ ምክትል ገዢ ለሮይተርስ የዜና አውታር እንደተናገሩት በርካታ ሰዎች እየተያዙ በመሆኑ ሁኔታው እጅግ አሳሳቢ ሆኗል። በሽታው በተከሰተበት አካባቢ የመድኃኒት አቅርቦት ችግር በመኖሩም የታመሙ ሰዎች በሕክምና እጦት በየቤታቸው መሞታቸውን የተነገረው። በተለይም ልጆችና ሕጻናት በበሽታው ለመያዝ የተጋለጡ መሆናቸውን የአካባቢው የበሽታ ተመራማሪ ለጋዜጠኞች ገልጸዋል። ኮንጎ ውስጥ ስለተከሰተው ምንነቱ ያልታወቀ በሽታ መረጃ የደረሰው የዓለም የጤና ድርጅት ጉዳዩን በንቃት እየተከታተለ መሆኑን የድርጅቱ ቃል አቀባይ ዛሬ አስታውቀዋል። የየመን ሁቲ ሚሊሻዎች ከኢራቅ ሚሊሻ ጋር በመተባበር እስራኤል ላይ የሰው አልባ አውሮፕላን ጥቃት ማድረሳቸውን አስታወቁ። ቡድኑ እንደሚለው ጥቃቱ ባለፉት 48 ሰዓታት በደቡባዊና ሰሜናዊ እስራኤል ውስጥ የፈጸመው የተመረጡ ባላቸው ቦታዎች ላይ ነው። የሁቲ ወታደራዊ ቃል አቀባይ ያህያ ሳሪያ በሰጡት መግለጫ የሚሊሻ ታጣቂ ቡድን ከኢራቅ እስላማዊ ተከላካይ ሚሊሻ ጋር በመሆን ሶስት ወታደራዊ ዘመቻዎችን ጠላት ባሏት እስራኤል ላይ መፈጸሙን ተናግረዋል።
نفذت القوات المسلحة اليمنية
የየመን ሁቲ ታጣቂ ኃይል ከኢራቅ እስላማዊ ተከላካይ ጋር በመሆን ባለፉት 48 ሰዓታት በጠላት እስራኤል ላይ ሶስት ወታደራዊ ዘመቻዎችን እንደሚከተለው አካሂዷል። ሁለቱ ዘመቻዎች ሰሜናዊ ፍልስጤምን በያዘው ሁለት የእስራኤል ኢላማዎች ላይ በበርካታ ድሮኖች ተካሂደዋል። ሌላው ወሳኝ ኢላማ ሁም አልራሽራሽ ወይም ኢላት አካባቢ ደቡባዊ ፍልስጤምን በተቆጣጠረው አካባቢ በበርካታ ድሮኖች ተመቷል። ሶስቱም ዘመቻዎች ኢላማቸውን በስኬት መትተዋል።
العدوان ورفع الحصار عن قطاع غزة.
እንዲያም ሆኖ ከእስራኤል በኩል ይህን በተመለከተ የተሰማ ነገር የለም። ትናንት ሂዝቦላህ የተኩስ አቁም ስምምነቱ ባለበት በአወዛጋቢ የድንበር አካባቢ ጥቃት ማድረሱን ተከትሎ እስራኤል ደቡባዊ ሊባኖስ ላይ የአጸፋ ምላሽ ጥቃት ማድረሷ ተዘግቧል። ከባድ ዝናብና ጎርፍ በእስያ ሀገራት የበርካቶችን ሕይወት ቀጠፈ። በንብረትና በመሰረተ ልማት ላይም ከባድ ጉዳት አደረሰ። በደቡባዊ ታይዋን የወረደው ከባድ ዝናብና ያስከተለው ጎርፍ ለ25 ሰዎች ሞት ምክንያት ሲሆን ሺዎችን ከቤት ንብረታቸው ማሳደዱን ባለስልጣናት ዛሬ አስታውቀዋል። ከ2 ሳምንት ጀምሮ የተከሰተው ጎርፍ ከ660 ሺህ በላይ መኖሪያ ቤቶችን ለጉዳት መዳረጉም ተገልጿል። በሰሜናዊ ምስራቅ ህንድም ላለፉት 4 ቀናት የወረደው ዝናብ ያስከተለው ጎርፍና የመሬት መናድ ቢያንስ ለ15 ሰዎች ሞት ምክንያት መሆኑን ባለስልጣናት ተናግረዋል። በያዝነው ሳምንትም ቀጣይ ቀናት ተጨማሪ ዝናብ እንደሚኖር የሀገሪቱ ሜትሮሎጂ ከወዲሁ አስታውቋል። ፓኪስታንም እንዲሁ የሞንሱን ማዕበልና ወጀብ ከተነሳበት ካለፈው ሐምሌ ወር አንስቶ በዝናብና ጎርፍ ከ200 በላይ ሰዎች መሞታቸውን የተነገረው። ሕይወት አድን ቡድኖች ጎርፍና ዝናብ ከሚወርድባቸው አካባቢዎች ነዋሪዎችን ለማትረፍ በጀልባ እያጓጓዙ መሆኑን ባለስልጣናት አስታውቀዋል። በተመሳሳይ ባንግላዴሽ፣ ኔፓል እንዲሁም ቻይና ውስጥም ከባድ ዝናብ ያስከተለው ጎርፍ ለሰዎች ህልፈተ ሕይወት ምክንያት መሆኑን ዘገባዎች ያመለክታሉ። ማሌዥያ ውስጥ በጎርፍ ምክንያት የተፈናቀሉ ወገኖች የውሃውን መቀነስ ተከትሎ ወደየቤታቸው በመመለስ ላይ መሆናቸው ነው የተነገረው። ወደ ቤታቸው ከተመለሱት መካከል ኒክ አዚሊን አብዱላህ ከባድ የንብረት ኪሳራ እንዳጋጠማቸው ነው የተናገሩት።
እዚህ አካባቢ ነው የምኖረው። ምናልባትም የዘንድሮ ዓመት እጅግ የከፋ ነው ለኔ። በ2022ም ቢሆን በጣም መጥፎ ነበረ። ያኔ አብዛኛው ንብረቴ ለጉዳት በመዳረጉ ሁሉንም ለመጣል ተገድጄ ነበረ። የመድህን ዋስትናም ሆነ ምንም ነገር ስለሌለኝ ከባድ ኪሳራ ነው የደረሰብኝ። እናም የያኔው ከባድ ጉዳት ነው ብዬ አስቤ ነበር። ነገር ግን የዘንድሮ በጣም የከፋ ነው።
ሳውዲ አረቢያ ውስጥ በዛሬው ዕለት አራት ሰዎች በሞት መቀጣታቸው ተነገረ። የሞት ቅጣት ከተፈጸመባቸው ሶስቱ አደንዛዥ እጽ ጋር በተገናኘ ሲሆን አንዱ ደግሞ በግድያ ወንጀል የተፈረደበት መሆኑን የሀገሪቱ የፕሬስ ተቋም ይፋ አድርጓል። አዣንስ ፍራንስ ፕሬስ በመዘገበው መሰረት ዛሬ የተፈጸመውን ጨምሮም በያዝነው ጎርጎሮሳዊ ዓመት ብቻ ሳውዲ ውስጥ በሞት የተቀጡት ሰዎች ቁጥር 303 መድረሱ ነው የተገለጸው። የሳውዲ መንግስት በተመሳሳይ በጎርጎሮሳዊ 2023 ዓ.ም እንዲሁ ከቻይናና ኢራን ቀጥሎ በርካታ ሰዎችን በሞት መቅጣቱን የዜና አውታሩ አስታውሷል። ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። ሂዩማን ራይትስ ዎች የኢትዮጵያ መንግስት ሰብአዊ መብቶች ላይ የሚያተኩሩ ሶስት የሀገር ውስጥ መንግስታዊ ያልሆኑ ድርጅቶችን ማገዱን ተቸ። ድርጅቱ ባወጣው መግለጫ ድርጊቱ ግጭት በተባባሰበት ጊዜ የቀረውን ብቸኛ ገለልተኛ የምልከታ መድረክ በማጥበብ መዝጋት ነው ሲል ወቅሷል። ዴሞክራቲክ ኮንጎ ሪፐብሊክ ውስጥ ምንነቱ ባልታወቀ በሽታ 143 ሰዎች መሞታቸው ተነገረ። የየመን ሁቲ ሚሊሻዎች ከኢራቅ ሚሊሻ ጋር በመተባበር እስራኤል ላይ የሰው አልባ አውሮፕላን ጥቃት ማድረሳቸውን አስታወቁ። ከእስራኤል በኩል ግን የተሰማ ነገር የለም። ዜናው በዚሁ አበቃ።